ብዙዎቻችን እንዘምራለን። ብዙዎቻችን በክርስትና ሕይወት ውስጥ እንመላለሳለን። ነገር ግን አንዳች ጠብ የምትል መንፈሳዊ ስራ ከኛ አልታየም ወገኖቼ። የጌታን መምጣት በሚጠባበቁ ጌታ አምላካችን በምኩራብ ሲያስተምራቸው ነው የሚለው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምናልባት መክሰስ ሳትበሉ የመጣችሁ ነው የሚመስለው፣ ያላችሁም በቂ ነውና የምንጠራው ሕያውና ገናና የሆነው አምላካችን ልዑል እግዚአብሔርን ስሙን ነውና ይችን ሰዓት በኃጢአታችን ለበደላችን ሳይመለከት በቸርነትና በምሕረቱ ያደረሰን አምላካችንን እንዲህ እያልን ስሙን እየጠራን መላ ሰውነታችንን እናማትብ። ተናገሩ ግድ የላችሁም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሁሉ በፊት ስሙን ጠርተን አባት ሆይ ብለን እንድናመሰግን የረዳን የወደደን ለፀጉራችን የበዛውን ኃጢአት ሳይመለከት ቸር ነውና በቸርነቱ፣ መሐሪ ነውና በምሕረቱ፣ ይቅር ባይ ነውና በይቅርታው ይህችን ሰዓት በዕድሜያችን ላይ ዕድሜን ጨምሮ ለንስሐ የሰጠን የአባቶቻችን አምላክ አምላካችን ልዑል እግዚአብሔር ስሙ የተመሰገነ ይሁን። የተከበራችሁ ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ አባቶች፣ ካህናት፣ ወንድሞች ዲያቆናት፣ ዘማሪያን፣ የእግዚአብሔርን ጥሪውን ሰምታችሁ አቤቱ ጌታ ሆይ አንተ አሳርፈን ብላችሁ ካለባችሁ ድካም ለማረፍ በዚህ በተቀደሰው አደባባይ ላይ የተገኛችሁ አባቶች፣ እናቶች፣ እህቶች፣ ሕፃናት ጭምር ባሰባሰበን በአምላካችን ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለንስሐ ደረሳችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው የረዳን የወደደን አባቶቻችን አምላክ አምላካችን ልዑል እግዚአብሔር ስሙ የተመሰገነ ይሁን። የአምላክ ስም ሲነሳ ከስሩ የማትለይ እመ አምላክ ወላዲተ አምላክ ድንግል ማርያም፣ ጻድቃን ሰማዕታት፣ የቅዱሳን መላእክት፣ አበው አባቶቻችን አምላካችን ልዑል እግዚአብሔር እሱ ባከበራቸው መጠን ስማቸው ከፍ ከፍ ያለ ይሁንልን። እንዲሁም በዛሬው ዕለት እንደ እናት ቤተክርስቲያናችን አስተምህሮ ዓመታዊ ክብረ በዓልና ወርኃዊ ክብረ በዓላቸውን የምናከብርላቸው የሁሉ ቅዱሳን አባቶቻችን፣ በመጽሐፈ ስንክሳር ተጽፈው የሚገኙ የሁሉ ቅዱሳን፣ እንዲሁም የእናታችን እመ አምላክ ወላዲተ አምላክ ድንግል ማርያም ወደ ቤተ መቅደስ የገባችበትን በዓታ ለማርያም ብለን ለመጥራት ስሟን ለማመስገን የረዳን የወደደን በዕለቷ ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ምናልባት ለጥቂት ደቂቃ እግዚአብሔር ቢፈቅድ፣ እግዚአብሔር ቢያናግረን የምንነጋገርበት የትምህርታችን ርዕስ የሚሆነው ሁሉ ይፈልጉሃል የሚል ይሆናል። ሁሉ በሉ እስኪ ይፈልጉሃል። የእግዚአብሔር ልጆች፣ ፈልገን የመጣነው ወይም ደግሞ ከቤታችን ስንነሳ አስበን አስጨንቆን ወደዚህ ስፍራ ላይ የሳበን አንድ ነገር ሊሆን ይችላል። ነገር ግን እኛን ካስጨነቀን በላይ፣ እኛን ወደዚህ ስፍራ ካመጣን በላይ ሊያስጨንቀን የሚገባው አንድ ነገር ነው የእግዚአብሔር ልጆች፣ እርሱም የምንፈልገው ምንና ማን እንደሆነ ለይተን ማወቅ ነው። የእግዚአብሔር ልጆች፣ ምናልባት በኋላ በኩል ቅድም መምህራችን ሲናገሩ አውደ ምሕረቱን የሚመሩ እባካችሁ ከኋላ ያላችሁ ወደፊት ነው እያሉ ወንበሩ ባዶ ስለሆነ ምናልባት ስለ ወንበሩ ባዶነት ተጨንቀው ሊሆን ይችላል። የእግዚአብሔር ልጆች፣ እውነት ነው። በፊት ለፊት ስንቀመጥ፣ ስንናገር፣ ስናደምፅ የሚከለክለን ነገር አይኖርም። በኋላ ሆነን ግን የምንሰማው ድምፅ የተለያየ ድምፅ ሊሆን ስለሚችል የምትችሉ ወንበሩ የወጣው ለእናንተ ነው። አመቻችተው ደክመው ወደዚህ ካመጡ በኋላ ከቤታችን ርቀን መጥተን ከዛ ልንቆይ ካሰብንበት ስፍራ ላይ ትተን መጥተን በጌታ ፊት ቁጭ ለማለት ግን ብዙዎቻችን እንሳቀቃለን። ለምን እንደሆነ አናውቅም። ስለ ሁሉም ነገር አምላካችን ልዑል እግዚአብሔር ማስተዋሉን ያድለን። ከኋላ በኩል ያላችሁ ወጣ ወጣ ብትሉ፣ በተለይ ወንዶች፣ ያው መምህር ሊቀ ልሳናት መምህር ሀብታሙ የናዝሬትን ጉባኤ ያውቃሉ። እያሰብን ነበርና አንድም ሁለትም ሆነን ስለበዛን አይደለም፣ እግዚአብሔር በእኛ መካከል ይገኛል ብለን ማመን ነው ከኛ የሚፈለገው የእግዚአብሔር ልጆች አይደለም። ስለዚህ እናንተ ብትሰባሰቡ እውነትም የእኛን ጉባኤ እንደምታክሉ አምናለሁ። እግዚአብሔር ያብዛ፣ ማያብዛ፣ እግዚአብሔር ያብዛ። እናንተም ገብታችሁ ዛሬ በአባታችን ቤት የሰማነው ቃል ይህ ነውና አቤቱ ጌታ ሆይ አንተን እንድንፈልግ እርዳን ብለን በቤታችሁ ስትገቡ እንድታስታውሱት ቃሉን አንድ ጊዜ አብረን እንላለን። ሁሉ በሉ እስኪ ይፈልጉሃል። ምን ይሉሃል? ሁሉ ምን ይሉሃል? ይፈልጉሃል። በዚህ ቃል ላይ አምላካችን ልዑል እግዚአብሔር እኛም ስንናገር እንደ ሰው ሰውኛ እንዳልናገር፣ እናንተም ደግሞ ስትሰሙ እንደ ሰው ሐሳብ እንዳትሰሙ የሁላችንንም ልቦና አምላካችን ልዑል እግዚአብሔር እሱ ይክፈትልን። የእግዚአብሔር ልጆች፣ እግዚአብሔር ሕሊናን ከፍቶ አንደበታችን ለመልካም ነገር እንዲናገር ካላደረገ፣ ልባችን መልካም ሆኖ መልካም ሰሌዳ ሆኖ እንዲጽፍ ካላደረገ የእኛ መናገር ከንቱ ነው፣ የእናንተ መቀመጥም ከንቱ ነው የሚሆነው። ምክንያቱም ተሰብስበው ነበረ፣ ጉባኤው ተደርጎ ነበረ፣ ነገር ግን ፍሬ የለም ከማለት እግዚአብሔር ይጠብቀን። ስለዚህ ይሄንን ቃል የምናገኘው በዚህ በማርቆስ ወንጌል ምዕራፍ 1 ቁጥር 37 ላይ ያለ ቃል ነው። የእግዚአብሔር ልጆች፣ ይህንን ቃል የተናገረው ስምዖን የተባለው መጨረሻ ላይ አንተ አለት ነህና በአንተ አለትነት ላይ ቤተ ክርስቲያኔን እሠራታለሁ የተባለው ቅዱስ ጴጥሮስ ነው። በረከቱ አማላጅነቱ አትለየን። ስለዚህ አሁን ስለምንድን ነው ሁሉ አንተን ይፈልጉሃል የተባለው ደግሞ ማን ነው ብለን ስናስብ የሰማይና የምድር ባለቤት የሆነው አምላካችን መድኃኔዓለም ኢየሱስ ክርስቶስን ነው። ሁሉ አንተን ይፈልጉሃል ይለዋል። ስለምንድን ነው ሁሉ አንተን ይፈልግሃል ብሎ ቅዱስ ጴጥሮስ የተናገረው ብለን ስናስብ እሱን ለመፈለግ የተፈለገበት ምክንያቱ ምንድን ነው ብለን ስናስብ ሁለት ነገሮችን ነግሬያችሁ ሐሳባችንን እንጠቀልላለን። የተፈለገበት አምላካችን መድኃኒታችን ኢየሱስ ክርስቶስ በምን ምክንያት ነው ብለን ስናስብ በወቅቱ ለነበሩት እናንተ ከቁጥር 1 ጀምራችሁ ተመልከቱ። ስለ ቅዱስ ዮሐንስ አሳልፎ መሰጠት፣ መጥምቀ መለኮት ቅዱስ ዮሐንስ ስለ አሳልፎ ከተሰጠ በኋላ ጌታችን አምላካችን ለእርሱ የሚሆኑትን አገልጋዮቹን መምረጥ በጀመረበት ሰዓት ጌታ አምላካችን መድኃኒታችን ኢየሱስ ክርስቶስ 40 ቀንና 40 ሌሊት በጾም እንዲሁ ደግሞ ከጠላት ዲያብሎስ ከተፈተነ፣ ደግሞ ጠላት ዲያብሎስን ድል ካደረገ በኋላ እነ ቅዱስ ጴጥሮስን ሲጠራ፣ እነ ቅዱስ ዮሐንስን ሲጠራ ደግሞ ሁሉ የሚፈልጉት አምላክ እርሱ መድኃኔ ዓለም ኢየሱስ ክርስቶስ መሆኑ፣ የዓለም መድኃኒት የሆነው ሰዎች ሳያውቁ ሳይረዱ ጠላት ዲያብሎስ አውቆ አንተ የሰማይና የምድር ባለቤት፣ አንተ እነሆ አዳምን ከነበረበት ኃጢአቱ ከዛ ሞት ልታወጣው የትንቢት የተነገረልህ፣ ሱባኤ የተቆጠረልህ፣ አንተ ከድንግል ማርያም የተወለድክ መድኃኔ ዓለም ኢየሱስ ክርስቶስ እንደሆንክ እናውቃለን ብለው መመስከር በጀመሩበት ሰዓት ነው። እግዚአብሔር ልጆች ዛሬም እንሰባሰባለን። የተሰባሰብንበት ዓላማ ለየግላችን ስለሆነ ሁሉ ይፈልጋሉ፣ መሰባሰብን ይፈልጋሉ፣ መምጣትን ይፈልጋሉ። ነገር ግን ሁሉ ወደ ሥጋው ነው የሚያደላ። እግዚአብሔር ልጆች እግዚአብሔር ማስተዋሉን ያድለ። በዚህ ሰዓት ሁሉ አንተን ይፈልጋሉ የተባለበት ምክንያቱ ምንድን ነው ብለን ስናስብ ከጌታ በፊት ብዙ ባለመድኃኒቶች ነበሩ፣ ብዙ ዶክተሮች ነበሩ፣ ብዙ መድኃኒት የሚሰጡ በሽተኞችን ለመፈወስ የሚታገሉ ብዙ ሰዎች ነበሩ፣ የእግዚአብሔር ልጆች። ነገር ግን በዘመኑ ያሉትን የተሰበሰቡትን ሰላም የሚፈልጉትን ነፃነት የሚፈልጉትን ከሕማማቸው ማረፍ የሚፈልጉትን ማሳረፍ አልቻሉ። ምን ማለት አልቻሉ? ማሳረፍ አልቻሉ። ዛሬ ብዙዎቻችን እንሰብካለን፣ ብዙዎቻችን እናስቀድሳለን፣ ብዙዎቻችን እንዘምራለን፣ ብዙዎቻችን በክርስትና ሕይወት ውስጥ እንመላለሳለን። ነገር ግን አንዳች ጠብ የምትል መንፈሳዊ ስራ ከኛ አልታየም ወገኖቼ። ስለምንድን ነው ብለን ስናስብ አመጣጣችን ችግር ስላለበት ነው። አፈላለጋችን ችግር ስላለበት ነው። ለዚህ ነው ኢዩኤል ሲናገር እንዲህ አለ። በዚህ በትንቢተ ኢዩኤል ምዕራፍ 2 ቁጥር 13 ላይ ስትደርሱ እስራኤላውያን ተሰብስበው ስለደረሰባቸው መከራ፣ ስለ ሐዘኑ፣ እግዚአብሔር ስለተቆጣቸው ቁጣ እንዲህ ብለው ወደ ነቢዩ መጡ። አቤቱ ከአምላክ ዘንድ እንዲያስታርቃቸው እግዚአብሔር ይቅር እንዲላቸው ነቢዩ ተናገረ። በጣም የሚደንቃችሁ ነቢዩ ንግግሩን ሲጀምር ምዕራፍ 2 ቁጥር 12 ላይ ስትደርሱ አሁንስ ይላል የሰራዊት ጌታ እግዚአብሔር ይላል። አሁንስ ማን ይላል? አሁንስ ማን ይላል? አሁንስ ይላል የሰራዊት ጌታ እግዚአብሔር ይላል። በፍጹም ልባችሁ በለቅሶና በዋይታ ወደ እኔ ተመለሱ ይላል የሰራዊት ጌታ እግዚአብሔር ይልና ወረድ ብሎ ልክ ቁጥር 13 ላይ ስትደርሱ ልብሳችሁን እንጂ ልባችሁን አትቅደዱ ይላል። ልብሳችሁን እንጂ በሉ እስኪ ልባችሁን አትቅደዱ። ጌታችን አምላካችን መድኃኔዓለም ኢየሱስ ክርስቶስ ሁሉ የፈለጉበት ምክንያቱ እዚህ ጋር ነው። የእግዚአብሔር ልጆች ሁሉ አንተን ይፈልጉሃል የሚለው ቅዱስ ጴጥሮስ ሁሉ ማን ይፈልግሃል? ሁሉ ማንን ይፈልግሃል? አንተን ይፈልግሃል። ርዕሳችንን ያዙ። ስለምንድን ነው የፈለጉት ብላችሁ ብታስቡ ሁለት ነገሮችን ያነሳላችኋል። ሰዎች ሊፈውሷቸው ያልቻሉ የጌታን መምጣት በሚጠባበቁ ጌታ አምላካችን በምኩራብ ሲያስተምራቸው ነው የሚለው። ወረድ ብላችሁ ስትመለከቱ በምኩራብ ሲያስተምራቸው እነሆ ካስተማራቸው በኋላ ማንም ሊያወጣው ያልቻለ ማንም ባለመድኃኒት ሊፈውሰው ተጨንቆ ምን እበላለሁ ምን እጠጣለሁ እያለ እንዲሁ ያድራል። ወገኖች፣ ሁሉ ሲባዝን ነው የሚያድረው። እግዚአብሔር ያሳርፈን ወገኖች። እግዚአብሔር ካላሳረፈ ከባድ ነው። ሁሉ አንተን ይፈልግሃል አለ። ስለምንድን ነው እርሱን የሚፈልጉት ብላችሁ ስታስቡ ማንም ሳይል እነሆ ያ የታመመ ሰው ወደ ጌታ ቀረበ። ጌታችን አምላካችን መድኃኔዓለም ኢየሱስ ክርስቶስ የድንግል ማርያም ልጅ እነሆ በሰውየው ላይ አድሮ ርኩስ መንፈስ ይዞ ያስጨንቀው ስለነበረ ያንን መንፈስ እርሱ በቃሉ ገሰሰው ነው የሚለው። በዚህ ሰዓት እርሱ መድኃኒት መሆኑን ሲያውቁ ሲረዱ ታላቁ አባታችን አባ ጊዮርጊስ ዘጋስጫ የቤተክርስቲያናችን ሊቅ እንደተናገረው እነሆ ሐኪሙ ከሰማይ መጣ፣ እውነተኛው ሐኪም ደግሞ መድኃኒት ሆኖ ከእናታችን ከቅድስት ድንግል ማርያም ተወለደ ብሎ እንደተናገረው፣ አዎ ወደ ሐኪም ቤት የሄደ ሁሉ የማይፈወስ አለ፣ የሚፈወስ አለ። ነገር ግን ከሞት መዳን አይችልም። የእግዚአብሔር ልጆች፣ አዎ ወደ ዶክተር የሄደ ሁሉ መድኃኒት ያገኛል፣ ግን ከዘላለም ሞት መዳን አይችልም። እውነተኛው ሐኪም ግን ከሰማይ መጣ። አዎ ከድንግል ማርያም ተወለደ። የዓለም ሁሉ መድኃኒት ሆኖ እርሱ የዘላለምን ሞት ድል ነስቶ ወደ ዘላለማዊ ሕይወት ሊቀይርልን ከድንግል ማርያም የተገኘው እርሱ ቅድመ ዓለም ዓለም ከመፈጠሯ በፊት የነበረ ዓለምን ፈጥሮ የሚኖር ደግሞ ዓለምን አሳልፎ የሚገዛ እርሱ የዓለም ሁሉ መድኃኒት የዓለም ሁሉ ገዢ የሆነ መድኃኔ ዓለም የድንግል ማርያም ልጅ እርሱ እንደሚፈልጉት ነገሩት። ስለምንድን ነው የነገሩት ብላችሁ ስታስቡ የተጨነቁት ሁሉ ወደ ምኩራብ አመጡ። አየ፣ ፈወሳቸው። ደግሞ በነጋም ሰዓት በምኩራብ ካስተማራቸው በኋላ እነሆ ወደ ተራራ ወጥቶ ጸለየ ነው የሚለን እግዚአብሔር ልጆች። በጸሎት ሳለ እነ ቅዱስ ጴጥሮስ ያዩትን ሌሊቱን ሙሉ የተከናወነውን ፈውስ አይተው ጌታ ሆይ አንተ ከእኛ ትርቅ ዘንድ አይገባህም እያሉ ሁሉ አንተን ይፈልጉሃል አለ። ሁሉ ማን ይሉሃል? ምን ይሉሃል? ሁሉ ማንን? አንተን ይፈልጉሃል። የእግዚአብሔር ልጆች እኔና እናንተ መጥተናል። ጾም ላይ ነው ያለነው። ጾሙን ከጀመርነው ዛሬ ሁለተኛ ሳምንታችን ላይ ነው አይደል? ሶስተኛ ልንገባ ነው። ነገ ምኩራብ ብለን ልንጀምር ነው። ደግሞ ነገ ይሰበክልናል። ጌታችን አምላካችን በቤተ መቅደስ የነበሩትን እንዴት አድርጎ እንዳጸዳ ሁሌ ይነገራል። ግን ለውጥ የለም። አይደንቅም? ሁሉ አንተን ይፈልጉሃል። ለምንድን ነው በወቅቱ አይሁዳውያን እስራኤላውያን ጌታን የፈለጉት ብለን ብናስብ የእግዚአብሔር ልጆች ከጊዜያዊ ድካም ካለባቸው ሕመም ደግሞ ማንም ሊፈውሰው የማይችለው ማንም ሊያወጣ የማይችለው መድኃኒት ያልተገኘለትን የነደድ እሳት በሰውነታቸው ተጣብቆ የነበረውን ያንን ነደድ እሳት ስለፈወሰላቸው ሁሉ ጌታን ይፈልጉት ነበር ወገኖቼ። እኛ ዛሬ እንዴት ነው የምንፈልገው? አመጣጣችን እንዴት ነው? እግዚአብሔርን የማይፈልግ ሰው የለም። እግዚአብሔርን ማነጋገር የማይፈልግ ሰው የለም። ማግኘት የማይፈልግ ሰው የለም። ግን እግዚአብሔርን እንዴት አድርገን እናግኘው ወገኖቼ? እንዴት እናነጋግረው? ምን ይሻላል? ሁሉ ተናጋሪ፣ ሁሉ አዋቂ፣ ሁሉ ጻድቅ፣ አንድም ራሱን ኃጢአተኛ የሚያደርግ ሰው ጠፍቷል።
ሁሉ እንደምታዩት እግዚአብሔር ልጆች፣ እግዚአብሔርም ተቸገረ፣ ሰውም ተቸገረ። እግዚአብሔር ለምን ተቸገረ ብለን ብናስብ እኛ የቤተ መቅደሱ አገልጋዮች ስራችንን ዘነጋ ነው። እግዚአብሔር ስለምንድን ነው የተቸገረው ብለን ብናስብ ሁሉ እግዚአብሔርን እንደሚፈልጉ ያውቃል። ይሄ ቅድም የጠቀስኩላችሁ መጽሐፍ ላይ በዚህ በትንቢተ ኢዩኤል ምዕራፍ 2 ቁጥር 13 ላይ ሕዝቡ ተሰብስቦ ሳለ፣ እግዚአብሔርን እያመለከ ሳለ፣ ሁሉ እግዚአብሔርን እንፈልጋለን ብለው ወጥተው ሳሉ ግን ለብሰው የወጡት ልብስ ብቻ ነበር። ወገኖቼ፣ አዲስ ልብስ ለብሰዋል፣ ሰውነታቸውን የሚሸፍኑበት። ነገር ግን የልባቸውን መሸፈኛ የሆነውን አልያዙም ነበረ። ስለዚህ ምን አለ? እነርሱ የሸፈኑትን እነርሱ የያዙትን ምን እንደሆነ ስላወቀ ነቢዩ አሁን እግዚአብሔር የሚፈልገው የእናንተን ነጭ ልብስ መልበስ አይደለም አለ። አሁን እግዚአብሔር የሚፈልገው፣ እግዚአብሔርን የሚፈልግ ከሆነ ሕዝቡ አሁን ልብሳችሁን ሳይሆን ልባችሁን ቅደዱ አለ። ልባችሁን ቅደዱ። ልባችሁን ምን በሉ? ቅደዱ። ልብ የሚቀደድ ሆኖ ሳይሆን ሁለት ተሰንጥቆ በየስፍራ የሚቀመጥ አይደለም ወገኖቼ። ግን የለበስነው ልብስ ምንድን ነው ብለን ስናስብ እኔና እናንተ አማኞች ተብለን ከተጠራን ምን ማድረግ አለብን ብለን ስናስብ መጀመሪያ እግዚአብሔርን ከመፈለጋችን በፊት ራሳችንን ማስተካከል ያስፈልጋል ወገኖቼ። የምጸልየውን ጸሎት እግዚአብሔር ይቀበለዋል ወይ ብለን ልናስብ ያስፈልጋል። መጀመሪያ ሐዋርያው ቅዱስ ጳውሎስ እንደተናገረው እኛ ምን አይነት ስራ ላይ ያለ ነው? በዚህ በገላትያ መልእክቱ ምዕራፍ 5 ቁጥር 18 ላይ ተመልከቱ። እነሆ በመንፈስ ብትመሩ ግን ከሕግ በታች አይደላችሁም አለ። በመንፈስ ብትመሩ የእግዚአብሔር ልጆች እውነተኞች ክርስቲያኖች ሆነን አቤቱ ጌታ ሆይ አንተን በድለናል፣ አንተን ይቅር እንድትለን ወደ አንተ እንመጣለን። አሁን ልባችን ይቀደድ እንጂ ልብሳችን ሳይሆን ብለን ወደ እርሱ የምንመጣ ከሆነ እግዚአብሔርን እናገኘዋለን። ግን አለ ከሕግ በታች የሚያስቀሯችሁ የሥጋ ሥራ የተገለጠ ነው አለ። የሥጋ ሥራ እያለ የሚተነትናቸው ነገሮች ምንድን ናቸው ብለን ስናስብ በጣም የሚደንቃቸው ነገር ግን እና በመንፈስ ብትመሩ ግን ከሕግ በታች አይደላችሁም፣ የሥጋ ሥራ የተገለጠ ነው አለ። የሥጋ ሥራ ምን ያለ ነው?
የተገለጠ ነው።
የተገለጠ ነው። እግዚአብሔርን ለመፈለግ በመንፈስ መመራት ያስፈልጋል። በመንፈስ ካልተመራን በሥጋ የምንመራ ከሆነ፣ በሥጋ የምንሄድ ከሆነ እነሆ እንደተናገረው ስለ ሥጋ ማሰብ ሞት ነው፣ ነገር ግን ስለ ነፍስ ማሰብ ሕይወት ነው ብሎ ሐዋርያው ቅዱስ ጳውሎስ እንደተናገረ እኛ ስለ ሥጋ የምናስብ ከሆነ የሥጋ ሥራ የተገለጠ ነው ይለናል። የሥጋ ሥራ ብሎ የሚዘረዝራቸው ነገሮች እነኚህ ናቸው። እግዚአብሔር ልጆች፣ ወደ እግዚአብሔር ከመምጣታችን በፊት እኔ እግዚአብሔር አቤቱ የሚሻው ነገር አለና የምፈልገውን ነገር እንድትሰጠኝ ብለን ወደ እግዚአብሔር ድምፃችንን ከማንሳታችን በፊት፣ ከማሰማታችን በፊት ልናደርጋቸው የሚገባው ነገሮች አሉ ወገኖቼ፣ ከኛ ልናርቃቸው የሚገቡ፣ ሁሌ ልንጾማቸው የሚገቡ፣ በጾም ወቅት ብቻ አይደለም፣ ሁሉ ጊዜ ክርስቲያኖች ሊጾማቸው የሚገቡ። ገላትያ 5:18 ተመልከቱት። የሥጋ ሥራም የተገለጠ ነው፣ እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖት ማምለክ፣ ሟርት፣ ክርክር፣ ጥል፣ ቁጣ፣ አድመኝነት፣ መለያየት፣ ምንፍቅነት፣ ምቀኝነት፣ መዳራት፣ ዘፋኝነት ይህንን ሁሉ የመሳሰለ ነው አለ። እኛ ከዚህ ውስጥ በአንደኛው ላይ ተሰልፈን ያለ ነው። ሌላውን እንተው። የእግዚአብሔር ልጆች አንድ ነገር ላስታውሳችሁ። አሁን ሁላችን እግዚአብሔርን እንፈልጋለን። ሁላችን እግዚአብሔርን የምንፈልግበት ዋነኛ ዓላማው ምንድን ነው ብለን ስናስብ እነሆ እርሱ አባታችን ስለሆነ፣ ምናችን ስለሆነ፣ ምናችን ስለሆነ? አባታችን በሉት እስኪ። ስለዚህ እንፈልጋለን። ምናችን ስለሆነ? አባታችን ስለሆነ። ግን ሌሎቹ አይተው በእኛ ዘንድ ማድሎ ወይም ደግሞ መገፋፋት የለም ወገኖች፣ የለም። ሌላውን ተዉት፣ እርሱት፣ ዝሙቱን እርሱት። እሺ ክርስቲያኖች ከእኛ ዘንድ የማይሆን ነው። ሟርቱን እርሱት፣ እሺ ይሁን። ደግሞ ጣዖት ማምለኩን ተዉት። ግን የገንዘብ ጣዖት ይዞ ምስኪኑን ሕዝብ የምንገፋ እኛ አይደለም ወገኖች። እግዚአብሔርን ስንፈልገው እንዴት ነው መፈለግ ያለብን የሚለውን ነገር ማሰብ ያስፈልጋል። እነዚህ ሁሉ የሚያደርጋቸው የሥጋ ፍላጎት ወይም ደግሞ ለጥቂት ጊዜ የሚጠቅሙ ለዝነኝነት ለጥቂት ጊዜ ለማውራት የሚሆኑ ናቸው አለ የእግዚአብሔር ልጆች። የመንፈስ ፍሬ ግን ይልና በጣም የሚደንቃችሁ እኛ አባት ሆይ አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ የድንግል ማርያም ልጅ አንተ ለእኔ ስትል ቀራንዮ አደባባይ ላይ ውለሃልና እኔ መሞት የሚገባኝን ሞት አንተ ሞተህልኛል። እኔ መገረፍ የሚገባኝን ግርፋት አንተ ለእኔ ስትል ተገርፈህልኛል ከማለታችን በፊት ራሳችንን ማስተካከል ያስፈልጋል። ኢዩኤል ይህንን የተናገረው እዚህ በትንቢተ ኢሳይያስ ምዕራፍ 1ም ስትመለከቱ ሕዝቡ ሁሉ ወደ እግዚአብሔር መጥተው መስዋዕትን በሚያቀርቡበት ሰዓት እግዚአብሔር በነቢዩ ላይ አድሮ አንድ ቃል ተናገራቸው። በጣም የሚደንቅ የእግዚአብሔር ልጆች፣ ተሰባስቦ ሳለ ሕዝቡ የሚያስፈልገውን ነገር ይዘው መጥተው ሳለ እግዚአብሔርን ፈልገው መጥተው ሳሉ ግን እግዚአብሔር አንድ ነገር አላቸው። እናንተ ይዛችሁ የመጣችሁትን መስዋዕት እኔ ልቀበለው አልችልም አለ። እኔ ምን ልለው አልችልም። ለምን? ለምንድን ነው? ተሰብስበናል ወገኖቼ። ብዙ ጊዜ በዚህ አውደ ምሕረት ላይ ያልተነገረ ቃል የለም፣ ያልተዘመረ ዝማሬ የለም፣ ያልደረሰ ምስጋና የለም፣ ያልተሰበከ ስብከት የለም። ግን እኛ አልተቀየርንም። ሁሉ ጌታን ይፈልጋሉ። እስራኤላውያን የፈለጉበት ምክንያቱ ምንድን ነው ብለን ስናስብ እነርሱ በልባቸው ሐሳብ በልባቸው የሰነቁት በልባቸው የያዙት ግን በልብስ ተሸፍኖ በውስጣቸው ጣዖት ነበር የሚያመልኩት። ጣዖት ለሌላ ነበር የሚንበረከኩት፣ ፍላጎታቸው ሌላ ነበረ። ግን እግዚአብሔር እናመልካለን፣ ለእግዚአብሔር መስዋዕት እናቀርባለን ብለው ሁሉ የሚያስፈልገውን መስዋዕቱን ይዘው መጡ። ኢሳይያስ ደግሞ እናንተ ይዛችሁ የመጣችሁትን መስዋዕት እኔ አልቀበልም አለ እግዚአብሔር አለ። ወገኖቼ ለመብል ብለን ወንድማችንን ጠላነው። ለሚበላ ለቁራሽ እንጀራ ብለን ተከፋፈለ። ወገኖቼ ወንዝ ለማያሻግረው ቋንቋ ብለን እግዚአብሔርን አጣነው። እግዚአብሔር ማስተዋሉን ያድለን። ሁሉ ሰላም እፈልጋለሁ ይላል። ስለ ሰላም የማይሰብክ የለም፣ ስለ ሰላም የማይናገር የለም። ግን ሰላም የለም። ለምንድን ነው ሰላም የሌለው ብለን ስናስብ የእግዚአብሔር ልጆች እኛ ሰላማውያን ስላልሆንን ነው። የመጀመሪያው እግዚአብሔርን ልንፈልግ ስንወጣ ምን ያስፈልጋል ስንል መጾም ያስፈልጋል። ምን ያስፈልጋል አልኳችሁ? መጾም። ጾም ማለት ምን ማለት ነው ብለን ስናስብ ይህንን ብዙ ጊዜ የምንለው አይደለም። የሚበላ የሚጠጣ ነገር አይደለም። ሁሉን ማድረግ እየቻልን አንድ ሰው ጾም ማለት ምን ማለት ነው ብሎ ሲያስብ ሁሉን መስራት እየቻለ፣ የሚበላውን መብላት እየቻለ፣ የሚጠጣውን መጠጣት እየቻለ ግን ስለ አምላኩ ብሎ፣ ስለማ ብሎ፣ ስለማ? ስለ አምላኩ ብሎ፣ ስለ እግዚአብሔር ብሎ መተው ነው። ይሄ ደግሞ የሚበላና የሚጠጣውን ብቻ አይደለም ወገኖቼ፣ ስለ እግዚአብሔር ብለን ኃጢአቱን እንተወው። አሁን እግዚአብሔርን ፍለጋ መጥተናልና። ማንን ፍለጋ? እግዚአብሔርን ፍለጋ። ምናልባት የመጣ ነው እያንዳንዳችን 10 10 ደብዳቤ ይዘን መጥተን ሊሆን ይችላል። አንዳንዶቻችን በትዳር ዓለም ውስጥ ፍቅራችን አቤቱ ጌታ ሆይ ትዳራችንን አንተ ባርክልን ብለን ስለ ትዳራችንን ጠይቀው የመጣን ሰዎች እንኖራለን። አንዳንዶቻችን ልጃችን ስለ ልጅ እግዚአብሔርን ጠይቀው የመጣን ልጆች ሰዎች እንኖራለን። አንዳንዶቻችን ሰላማችን በልባችን ላይ ያለውን ነገር አንተ ነቅለጣልን ብለን ስለ ሰላማችን ልንጸልይ መጥተን ሊሆን ይችላል። አንዳንዶቻችን ስላደረብን ሕመም ጌታ ሆይ ያልደረስኩበት ሆስፒታል ያልገባሁበት ጉድጓድ የለም፣ አንተ ግን ሁሉን ቻይ ነህና ማረን ይቅር በለን ልንለው መጥተን ሊሆን ይችላል። ግን ወገኖቼ ከሁሉ በላይ የሚሆነው ነገር አንድ ነገር ብቻ ነው። ምክንያቱም ሁሉም የሚያስፈልገን እግዚአብሔር አባታችን ያውቃል። አያውቅም? አያውቅም? ለምንድን ነው ብትሉ በዚህ በማቴዎስ ወንጌል ምዕራፍ 6 ከቁጥር 1 ጀምራችሁ ስትመለከቱ ልክ ቁጥር 32 ላይ ስትደርሱ እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይሁንና እንዲህ እያለ ይነግራቸዋል። እናንተ ይለናል እግዚአብሔር ልጆች፣ እነሆ የኔ ከሆናችሁ፣ እነሆ ክርስቲያኖች ከሆናችሁ፣ በክርስቶስ ኢየሱስ የተጠራችሁ፣ በድንግል ማርያም የድንግል ማርያም ልጆች የተባላችሁ፣ በኦርቶዶክስ ተዋሕዶ የምታምኑ አስረግጬ እነግራችኋለሁ። መጀመሪያ ጌታ ሆይ አንተ በእኔ ላይ ንገስ ብለን እርሱን እንጥራ። አስቀድማችሁ ጽድቁንና መንግስቱን እሹ ነው የሚለው። ምኑንና ምኑን እሹ? ፍለጋችን ይሁን የሚገባው ይሄ ነው። እኛ የምንፈልገው ሌላው ነው። ልጅ እንደሚያስፈልገን እግዚአብሔር አያውቅም እንዴ? የሚበላ እንደሚያስፈልገን እግዚአብሔር አያውቅም እንዴ? የሚጠጣ እንደሚያስፈልገን እግዚአብሔር አያውቅም እንዴ? ሁሉ እንደሚያስፈልገን እግዚአብሔር ያውቃል። እግዚአብሔር ልጆች እናንተ ስለሚበላው ብላችሁ አትጨነቁ አለ የዓለም ሁሉ መድኃኒት መድኃኔዓለም ኢየሱስ ክርስቶስ። ስለሚበላው ነገር ምንም ሊያስጨንቃችሁ አይገባም አለ ነቢየ እግዚአብሔር። እነሆ አንተ ቸር አምላክ ነህ፣ በቸርነት በምሕረት እኛ ወደ አንተ እንመጣለን፣ አንተን እንፈልግሃለን። ነገር ግን ያንተ ቸርነት ሲነገር፣ የእግዚአብሔር ቸርነት ሲነገር የማያምኑህን አለ፣ ምን የማይሉህን የምንለብሰው ልብስ እየተጨነቅን ስንቱ አመለጥን ወገኖች፣ ስንቱ ዘመን አለፈ። እስኪ አሁን ጾም ላይ ነው ያለነው። አንድ ጥያቄ ልጠይቃችሁ። ጾም ማለት ማድረግ እየተቻለ ሁሉን ቻይ ለሆነ ጌታ ራሳችንን ማስገዛታችንን ልናውቅ ልንረዳ የሚገባው አለማድረግ ነው ብለናልና እስኪ ንስሐ የገባ ወገኖች፣ እስኪ ንስሐ የገባችሁ የለም? እስኪ ያልገባችሁ ግድ የላችሁም። ያለነው መድኃኔዓለም ቤት ነው። እግዚአብሔር ይመለከተናል። አሁን በእግዚአብሔር ፊት ነው ያለነው። እስኪ ላያችሁ ችግር የለውም አውጡ። ንስሐ አባት አላችሁ አይደል? እስኪ አውጡ አይደል? አመልሱ አላልኩም። ጾም ላይ ነው ያለነው አይደል? የአንድነት ጉባኤ ያከናወን ነው። እንዳትመልሱ። ንስሐ አልገባችሁም ያልኩት የተመለከቱ ነው። ክርስትና ጾም ላይ ነው ያለነው። እንዳትመልሱ።
ያልገባንበት ምክንያት እኔ መልሱ ስላችሁ ትመልሳላችሁ። እግዚአብሔር ልጅ ያልገባንበት ምክንያት እኛም አንድ ሰው ሳናውቅ እርሱ ስላስቀየመን ነው ያልገባችሁ ታዲያ ንስሐ። ነገር ግን አቤቱ በሉ እስኪ ጌታ ሆይ አንተን እንፈልጋለን። ስለዚህ ምን በለን ኃጢአታችንን እንደ በደላችን አትመልከት። ንስሐ ሳንገባ ምን ጾም ነው ወገኖች? እንግዲህ ሁሉን ስለ እግዚአብሔር ብሎ መተው ነው ካልን አሁን ፈተና ላይ ያለችው ቤተክርስቲያን እንላለን። ከኛ በላይ ፈተና መግባት የለም ወገኖች፣ እባካችሁ እግዚአብሔር ድምፃችን እንዲሰማ፣ እግዚአብሔር ይቅር እንዲለን፣ የመጣውን ቁጣ እርሱ እግዚአብሔር በቸርነቱ እንዲያጠፋልን እንዲመልስልን እርሱ አምላካችን ይሰማናል። እግዚአብሔር ልጆች የምናመልከው ትናንት እስራኤላውያንን ከግብፅ ባርነት ነፃ ያወጣ፣ ባሕረ ኤርትራን ከፍሎ ያሻገረ፣ እነ ዳንኤልን ከአንበሶች ጉድጓድ የጠበቀ፣ ከሚነደው እሳት የእርሱ የሆኑትን በስሙ ያመኑትን አንተን እንፈልጋለን ክብር በእኛ ላይ ይገለጽ ያሉትን እኛ ሦስቱ ሕፃናት ተመልከቱ። ሐዋርያት በስሙ የሰበኩለትን እነሆ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ለኢትዮጵያውያን ብለው ደግሞ ሁሉን ስላንተ ትቼ ሁሉን ዓለምን ስላንተ ብዬ ናኳት ብሎ በምልጃቸው በጸሎታቸው ሁሉን ድል ያደረጉ ቅዱሳን አባቶቻችንን ተመልከቱ ወገኖቼ። ታዲያ እግዚአብሔር እንዴት ይታረቃል? ለዚህም እኮ ነው ቅዱስ ጳውሎስ በዚህ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 20 ላይ ተመልከቱት። የዚህ ዓለም ጥበበኛ የታላል? ወገኖቼ እኛ ጥላቻ ይዘን ሳንታረቅ፣ እኛ ንስሐ ሳንገባ እንዴት እግዚአብሔር ምሕረቱን ይሰጠናል? ወገኖቼ መጽሐፍ ምንድን ነው የሚለው? ፈጥናችሁ ንስሐ ግቡ ነው የሚለው። የሐዋርያት ሥራ ምዕራፍ 3ን ተመልከቱ። እነሆ በደላችሁ እንዲደመሰስ ፈጥናችሁ ንስሐ ግቡ ነው። እኛ ሌላ እንፈልጋለን። ጠላት ዲያብሎስ መልኩን ቀይሮ ትናንትና ወደ ሔዋን የሄደው በእባብ ነበረ ወገኖቼ። ዛሬ ደግሞ እኔና እንደናንተ ሥጋ በለበሰ ሁሉ መጥቷል ወደኛ። ታዲያ እንዴት ነው ድል ማድረግ የምንችለው ወገኖቼ? እንዴት ነው ልናሸንፍ የምንችለው? እንዴት ነው እግዚአብሔርን ልናገኘው የምንችለው? ጸሎት ማለት ምን ማለት ነው ብለን ስናስብ በአሁኑ ቋንቋ ወይም ደግሞ ቀለል ባለ አማርኛ ስነግራችሁ ጸሎት ማለት ሰውና እግዚአብሔር የሚገናኝበት ኔትወርክ ነው። እግዚአብሔር ደግሞ ጸሎታችንን የሚሰማው በንጹህ ልቦና ሆነን ስንጸልይ ነው። አሁንስ ይላል እግዚአብሔር በንጹህ ልቦና ሆናችሁ ወደ እኔ ተመለሱ ይላል ያለው። ይሄ በምን ሆናችሁ? ታዲያ ንስሐ ሳንገባ ንጽሕና ቤት አለው ወገኖች፣ እንዴት ይገኛል? ቅድም ያልኳችሁ ለዚህ እኮ ነው። እግዚአብሔር የተቸገረው ሁሉ እርሱን ይፈልጋል። ማን ይፈልጋል? ሁሉ እርሱን ይፈልጋል። አውጣኝ ይላል፣ ማረኝ ይላል። ግን ንስሐ አይገባ እንዲማር ያለበትን ነገር ከነሞቱ እግዚአብሔር ልጆች፣ ኧረ እግዚአብሔር ይቅር ይበለን፣ ማስተዋሉን ያድለን ወገኖቼ። ሁሉ ወደ እግዚአብሔር የሚመጣው ወደ መድኃኔዓለም ኢየሱስ ክርስቶስ ይመጡ የነበሩ ከልባቸው አንተ ሁሉን ታውቃለህ፣ የማታውቀው ነገር የለም፣ ጌታ ሆይ ይቅር በለን እያሉ ነበር። ያቺ 12 ዓመት ደም ይፈሳት የነበረ ሁሉ ገፍታ፣ ግን አምላኬ አንተ ቸር ነህና ቸርነትህ ምሕረትህ እጅግ የበዛ ነው። እነሆ ሰዎች አይደለም ከኔ ጋር ሊሆኑ አይደለም እኔነቴ ሊጠሩ ቀርቶ እነርሱ ከእነርሱ ጋር ሆን ዘንድ እንኳን አልፈቀዱም። አንተ ግን መሐሪ ነህ፣ አንተ ግን እንደምትምረኝ ተስፋ አደርጋለሁ ብላ የቀሚሱን ጫፍ ስትነካው 12 ዓመት ይፈስ የነበረው ደም ጸጥ እንዳለ ታሪክ ይነግረናል ወገኖች። ደግሞ አምላኩን ስለነበረ መዳን ትወዳለህ ሲለው አዎ ግን ሰው የለኝም አለ። ምን የለኝም? ወይ ምን የሚያደርገው ወደ መድኃኒቱ የሚወስደው ወደ ጸበሉ ምን ያደረገው መልአኩ መጥቶ በአማታው ሰዓት ባህሩን ወደ ንጹሕ ውሃ የሚወስደው። እኛ ግን ዛሬ ሰው አለን ወገኖቼ፣ ሰው አለን። ንስሐ አባቶቻችሁ አይጠይቋችሁ የሉም። አሁን ምሕረቱ አላስተማረችን። እግዚአብሔርን መጠበቅ እንዳለብን፣ እግዚአብሔርን መፍራት እንዳለብን አልተነገረም። ንስሐ ግቡ አልተባለም። ግን አልሰማንም ወገኖቼ። ቅዱስ ጳውሎስ ስለዚህ ነው የዚህ ዓለም ጥበበኛ የታላል ሁሉ ይህችን ዓለም መግዛት የሚፈልገው በራሱ ጥበብ በራሱ ሀሳብ ነው። ግን በራሱ ሀሳብ የሚሆን ነገር የለም ወገኖቼ። ከእኛ ሀሳብ እንውጣ። እግዚአብሔር ምን ይፈልጋል ብለን እናስብ። እግዚአብሔር ከእኛ የሚፈልገው እንደ ሰው አይደለም ወገኖቼ። ሰው ከሰው የሚፈልገው ብዙ ነገር አለ። አንድ ሰው ብንጣላው ቤት ሰጥቶ እንዲታረቀን እንፈልጋለን ወገኖች፣ አይደለም? ጠቀም ያለ ነገር ገንዘብ አለ አይተን ይሄማ እያልን ብዙ ነገር እንፈልጋለን። እግዚአብሔር እንደዛ ያለውን ነገር አይፈልግም። አቤቱ ኃጢአተኛ ነኝ ማረን እንድንለው ብቻ ነው እግዚአብሔር የሚፈልገው። እግዚአብሔር ይማረን ወገኖች። ሁሉ አንተን ይፈልጉሃል አለው ቅዱስ። ግን እንዴት እንፈልግ? እንዴት እናገኘው ፈልገን ወገኖቼ? በምን እንፈልገው? በጸሎት እንፈልገው ወገኖች እግዚአብሔር። ምክንያቱም ምንድን ነው የሚለው በዚህ በትንቢተ ሚክያስ፣ ትንቢተ ሚክያስ ምዕራፍ 7 ቁጥር 7 ላይ እኔ ግን ወደ እግዚአብሔር እመለከታለሁ አለ። የመጨረሻ ቃላችን የእግዚአብሔር ልጆች፣ እኔ ግን ወደ እግዚአብሔር እመለከታለሁ። እኔ ግን ወደ ማን እመለከታለሁ? ወደ እግዚአብሔር እመለከታለሁ። የመድኃኒቴም አምላክ ተስፋ አደርገዋለሁ። አምላኬም ይሰማኛል አለ። አምላኬም ምን ይለኛል?
ይሰማኛል።
ምን ይለኛል?
ይሰማኛል።
ይሰማኛል። ወገኖቼ ብዙ ጊዜ ወደ ሰው ተመልክተን ወድቀናል። መንገድ ላይ ቀርተናል። ጉልበታችን ተሰብሯል። ቅስማችን ተሰብሯል። አሁን ግን እኛ መጠገን የሚችለው የልጆቹን ድምፅ የሚናፍቅ እግዚአብሔር አባታችን አለ። ወደ እርሱ እንመለስ። ያኔ መፍትሄው አለ ወገኖቼ። ሁሉ ይፈልጉሃል። ስንፈልገው በጾም እንፈልገው። ስንጾም ከነ ኃጢአታችን ከነ በደላችን አይደለም ወገኖቼ። ሰው ፍጹም ሰው የለም ወገኖቼ፣ በዚች ምድር ላይ ፍጹም ሰው እርሱ እኔ ኃጢአት አላደርግም ብሎ የሚያስብ ካለ እሱ ተሳስቷል ወገኖቼ። መጽሐፍ የሚለው እንዲህ ነው፣ የማይበድል የለም፣ ሁሉ ይበድላል። ግን እግዚአብሔር ቸር ስለሆነ በቸርነቱ ይምረናል ወገኖቼ። ሳይገባን በዚህ በተቀደሰ አውደ ምሕረት ላይ አቁሞናል። እርሱን ፈልገናል። መፈለጋችን መልካም ነው። መምጣታችን መልካም ነው። ግን መተን የእግዚአብሔር ልጆች አንድ ሰው ወደ ዶክተር ሄዶ ዶክተሩ መርምሮ በውስጡ ያለውን ሕመም ካልነገረው ምን ዋጋ አለው? ዋጋ አለው? ዶክተሩስ መርምሮ ታማሚው ካልዳነለት ምን ዋጋ አለው ወገኖች? ጉባኤው ተዘርግቶ ቤተክርስቲያን ጥሪዋን ጠርታ ሥጋዬን የበላ ደሜን የጠጣ እርሱ የዘላለም ሕይወት አለው እያለ እየተሰበከ እየሰማን ግን ማንበላ ማንጠጣ ምን ዋጋ አለን ወገኖች? ክርስቲያን እንደው ስም ብቻ ይዞ መኖር ክርስትና አይደለም ወገኖች። ብዙ ዘመን አልፎናል። አሁን ወደ ራሳችን እንመለስ፣ እግዚአብሔርን እንፈልገው፣ በጸሎት እንጠይቀው፣ በጋራ እንሆን፣ አባቶቻችንን እንስማቸው። የእግዚአብሔር ልጆች የየትኛውም ቋንቋ ተናጋሪዎች ብንሆን እግዚአብሔር አልሰማም የሚለው ቋንቋ የለም። የሰማችሁ ነው። የትኛውንም ቋንቋ እንሆን፣ የትኛውም ብሔር እንሆን፣ እግዚአብሔር የሚያውቀን በቋንቋችን ሳይሆን እግዚአብሔር የሚያውቀን በማንነታችን ነው ወገኖች፣ በማንነታችን ነው፣ በክርስትናችን፣ በስራችን ነው። ለምን ብለን ስናስብ በዚህ በሐዋርያት ሥራ ምዕራፍ 11 ቁጥር 26 ላይ ስትመለከቱ ሐዋርያቱ አስተምህሮታቸውን አይቶ ትምህርታቸውን ተመልክቶ እነሆ ብዙዎችን የሚማርክ ስነ ምግባራቸውን አይተው ለመጀመሪያ ጊዜ ክርስቲያኖች ተብሎ በክርስቶስ ኢየሱስ ተጠሩ ነው የሚለን ወገኖች። ስለዚህ አቤቱ ጌታ ሆይ እንፈልግሃለን ስንለው የምንፈልገው እግዚአብሔርን የመጀመሪያው በእምነት እንፈልገው፣ ከዛ በጸሎት፣ ከዛም ደግሞ በጾም እግዚአብሔርን እንፈልገው።